በዛች ቀን ትውውቅ ዛሬ ሲጠነሰስ አይመስልም ነበረ እንዲህ ሞልቶ የሚፈስ። ቀስ በቀስ ስንሄድ እየተላመድን ብቸኝነት ቁስሌ ባንተ አብሮነት ሲድን፣ መልክ የለሽ ሕይወቴ በመልክ ሲሰራ፣ ስም የለሽ ዓለሜ በስም ሲጠራ፣ የሰራነው ታይቶ በሰማይ ሲፈረድ፣ አብረን ልናከብር አብረን ልንዋረድ ሁነን ስናስበው፣ እኔ ማለት አንተ፣ አንተ ማለት እኔ፣ ዋልኩኝ በዋልክበት ሰራሁኝ ካንተ እኩል ጽድቅና ኩነኔ፣ የነገን ማን ያውቃል? ይህ መጠበቃችን እያደር ገፍቶ ወደ ፍቅር ሲደርስ እመነኝ አይቀርም ሁለት አካላችን ይኖራል በአንድ ነፍስ። ሰላም።
ግጥሙን እንደወደዳችሁ ተስፋ አደርጋለሁ። ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ በመጀመሪያ እንደሰማችሁት በግጥም ነው የጀመርኩት። ግጥሙን ደግሞ ከወደዳችሁ subscribe ያደረጋችሁ ለነገም እንዲገጥም ግጠሚ በሉኝ በ comment ማለት ነው እና አበረታቱኝ። እንግዲህ ለእነዚህ ፈንድሻዎች ከዚህ በላይ ያንሰባቸዋን ትላላችሁና ፍቅሩን ያብዛላችሁ ማለት ፈልጋለሁኝ። ዛሬ ደግሞ እንግዲህ እንደምታዩት በሀገር ባህል ልብስ surprise ተደርገዋል፣ ስጦታ ተሰጥቷቸዋል። እጅግ በጣም ደስ ይላል። እንግዲህ ለሰጪ ደግሞ እግዚአብሔር በወጣ ይተካ ማለት እንፈልጋለን እና እንደገና ደግሞ በውሃ ይለቅ ነው የሚባለው አይደለም? እና በጣም ነው የሚያምረው፣ በጣም በጣም ማለት ነው። እና ብዙዎች comment ላይ ብሩኬና ሀይሚ አንድ አይነት ልብስ ለብሰው፣ የሀበሻ ልብስ ለብሰው ማየት እንፈልጋለን ሲሉ ነበር። እርግጠኛ ነኝ ያንን comment አይታችሁ ነው አይደለ? እና በጣም ነው የሚያምረው፣ በጣም ነው ደስ የሚለው የእውነት ማለት ነው። በጣም ነው የሚያምረው ጥበቡን እኔ ራሴ ወድጀዋለሁ። በጣም ነው የሚያምረው። እንደዚህ ቅልል ያለች ምናምን ሽንቅጥ ያለች እንደ ሀይሚዬ በቃ ደስ የምትል አበሻ ቀሚስ፣ እሱም እንደዛውና እና በጣም ደስ ይላል። እና በውሃ ይለቅ ብያለው ማለት ነው። እና ውድ ቤተሰቦቼ እንግዲህ እነዚህ ፈንድሻዎች እነዚህ ምን ልበላቸው በቃ ስስቶች ናቸው። ስስት እንዴት የምትሳሱላቸው ሰዎች አለ አይደለም? የሆነ ስፍስፍ የምትሉላቸው አይነት ሰዎች ልክ እንደዛ ናቸው። ገና ታዳጊም ስለሆኑ ምናምን ነገር እንዴት ነው የምትሳሱላቸው ልበላችሁ እንደዛ ማለት ነው። እና እንጃ ምን ልበላችሁ፣ በጣም ነው የምወዳቸው፣ በጣም የማከብራቸው በነገራችን ላይ እና እግዚአብሔር አይለያችሁ፣ አንድ ያርጋችሁ፣ ፍቅሩን ያብዛላችሁ ማለት እፈልጋለሁኝ ማለት ነው። እና ሌላው ደግሞ ሁለተኛው ቪዲዮ ምንድን መሰላችሁ? ዛሬ እንግዲህ አብርሽና አሩታ እንግዲህ እዚህ እንትኑ ላይ የሉም፣ ግን ሀሳብ መስጠት እፈልጋለሁኝ እና አብርሽና ሩታ እንግዲህ በጣም የፍቅር ተምሳሌት ናቸው። እሷም እሱም በጣም ጎበዞች ልጆች ናቸው። እና prank ኳ ግን ትንሽ ከባድ ናት። አብርሽ ቅናተኛ ነው፣ አብርሽ ይቀናል እያሉ ከዚህ በፊት prank ሲደረግ በጣም ነበር የሚናደደው። ማንም ሰው የወደዱትን ሰው ሲነኩበት አይወድም አይደለም? ስለዚህ አብርሽም እንደዛ ነው። እና እንግዲህ ዛሬ ደግሞ አብርሽ ትዕግስት የለውም አይቀናም እያላችሁ ይቀናል እያላችሁ ነበረ። ስለዚህ እኔ ደግሞ ቆይ ላሳያችሁ ብሎ ዛሬ እንግዲህ ሩታዬን በቅናት ሲያንጨረጭር ነበረ። እና ማንም ሰው የሚወዱትን ሰው ሲነካበት አይወድም አይደለም? እና ይቺ prank ግን እንደው ቀለል ቀለል ብታደርጉት ባይ ነኝ። እና ከባድ prank ሲደራረጉ ትንሽ ይከብዳል እና ደግሞ prank ውሎ ባያድር መልካም ነው ብዬ አስባለሁ። ያው ዛሬ እንኳ ቶሎ ነው የነገራት፣ ቶሎ ነው የተመለሰችው እና ይቺ እንዴት ነው ትዳራችሁን በማይነካ መልኩ ራሳችሁን እንትን በማይል መልኩ ብትቀላለዱ። እና ከትናንትና ወዲያ ባለፈው ቪዲዮ የጫኑት ደግሞ እንግዲህ እንዳያችሁት ኤፍሬምና ሩታ ነበሩ አብርሽን prank ያደረጉት። ለዛውም እንግዲህ እስክስታ በል እየተባለ እንደ በሬ ጩህ እየተባለ ምስኪን የዋህ ማለት ነው። እና በጣም ነበር ያሳቀኝ። በቃ ከመጀመሪያ እስከ መጨረሻ እየሳቁ ነበር። እና እንደዚህ አዝናኝ የሆኑ ቪዲዮዎች ደስ ይላሉ። እና በጣም ከባድ ከባድ prank ባትደራረጉ መልካም ነው ብዬ የእህትነት ምክሬ ነው። እና እንግዲህ ሁሉም የራሱን ተሰጥኦ ነው እና በጣም ደስ የሚሉ ልጆች ናቸው ለማለት ያክል ነው። እና ብሩኬና ሀይሚዬ ደግሞ ጥንካሬን፣ ብርታትን፣ ፍቅርን ከነሱ እየተማራችሁ የሰው ወሬ ሳሰሙ ጉዟችሁን ወደፊት ወደፊት። ምክንያቱም comment ላይ በጣም ብዙ ሰዎች አሉ፣ እንግዲህ የሚደግፉም አሉ፣ የማይደግፉም አሉ እና ሁላችንም የራሳችን አመለካከት ይዘን ስለምንጓዝ ግን ጉዞ ወደፊት ነው፣ መስራት መስራት ነው በቃ። አንድ ሰው አንድ ስላለ ብቻ እንትን ማለት የለም። ምክንያቱም ብዙ ደጋፊዎች አሏቸው። በዛውም ልክ ደግሞ ብዙ ደግሞ እንትን የሚሉም ሰዎች ሊኖሩ ይችላሉና እነዛ ነገሮች ሳሰሙ እናንተ ግን ጉዟችሁን ወደፊት አድርጉ ማለት እፈልጋለሁ። የዛሬው ቪዲዮ ይሄን ይመስል ነበር። ከወደዳችሁ subscribe ያደረጋችሁ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እግዚአብሔር አገራችንን ሰላም ያደርግልን። እናንተም የመዳም ቅመሞች እህቶቼ በያላችሁበት ሰላማችሁ ብዝት ይበልልኝ፣ ያሰባችሁት የሚሳካበት ዘመን ያደርግልን ብያለሁ። እንግዲህ መስቀልም ደርሷል። እንኳን አደረሳችሁ።